ሰላም ጤና ይስጥልኝ ውድ የማረሻ ሚዲያ ቤተሰቦች፣ ቻናላችንን like፣ share፣ subscribe በማድረግ አዳዲስ መረጃዎችን ከኛ እንዲያገኙ የደውል ምልክቷን ይጫኑ። በጓህላ ከተማ ከጠዋቱ 11 ሰዓት ጀምሮ ውጊያ ተካሂዷል። ውጊያውን የዳግማዊ ቴዎድሮስ አምስተኛ ኮር ሰብሳቢ አርበኛ የሻምበል ሙሉ ሰው የመራው ሲሆን የጠላት ኃይል ሙት፣ ቁስለኛና ምርኮኛ ሆኗል። ከተገኙት ድሎች የምስራቅ በለሳ ወረዳ ፖሊስ አዛዥ ኢንስፔክተር አዛናውን ጨምሮ ቁጥሩ በእውን የማይታወቅ ጠላት ኃይል እስከ ወዲያኛው ተሸኝቷል። አንድ ስናይፐር ተማርኳል። ከ18 በላይ የነፍስ ወከፍ መሳሪያዎች ተማርከዋል። ከ20 በላይ የሚሊሻ አባላት የተማረኩ ሲሆን በርካቶች ደግሞ እግሬ አውጪኝ ብለው ፈርጥጠዋል። ውጊያው ላይ ጥቁር አንበሳ ክፍለ ጦር ሸማቂው ብርጌድ፣ በጋሻው ክፍለ ጦር ነብዩ አሳምነው ብርጌድ፣ ዞዛምባ ንጉሱ ክፍለ ጦር፣ ንስር በለሳ እጅጉ ክፍለ ጦርና የፋና ውቤ ውስን አባላት የተሳተፉ ሲሆን ፍጹም በመናበብና በመቀናጀት የተሳካ ግዳጅን አከናውነዋል። ከዚሁ ጋር ተያይዞም ደጎማ ላይ መብረቅ ክፍለ ጦር፣ አድዋ ሰንጥቅና ቋላ ብርጌዶች እንዲሁም ፋና ውቤ ክፍለ ጦር በጥምረት የጠላትን ምሽጎች እየደረማመሱት ነው። ወረሃላና አርባያ ላይ መብረቅ ክፍለ ጦር፣ ማዕበል በለሳ ብርጌድ፣ ጥቁር አንበሳ ክፍለ ጦር፣ ጽናት ብርጌድና የበጋሻው አካሎች ከሚሊሻ ጋር ውጊያ አካሂደዋል። ወረሃላ ከተማንም ከጠላት ነጻ አድርገዋል። በተጨማሪም ከሚካኤል ደብር የተነሱት የመብረቅ ክፍለ ጦር አካሎች ቃላይ መድኃኔዓለም በመድፈጥ በጠላት ላይ መብረቃዊ ጥቃት አድርሰዋል። በውጊያው ከ15 በላይ ሞት ሲሆን ከ11 በላይ ክላሽንኮቭ እና አንድ ኤም 40 የቡድን መሳሪያ ተማርከዋል። ቀሪዎቹ የሚሊሻ አባላት ሕይወታቸውን ለማትረፍ ወደ አርባያ ከተማ ፈርጥጠዋል። በደጎማ፣ በወራህላ፣ በአርባያ በሁሉም ከተሞች ከፍተኛ ውጥረት ነግሷል። ጠላት የሚይዘው የሚጨብጠው ነገርም አጥቷል። በስተመጨረሻም ከማክሰኝና ከአዘዞ በማሰባሰብ በ14 ተሽከርካሪዎች ወንበር አስጠባቂዎችን ጭኖ ወደ ደጎማ ሲጓዝ የነበረን የጠላት ኃይል ጥቁር አንበሳ ክፍለ ጦር ድልበር ብርጌድ ድንዛዝ ከተባለው ቦታ ላይ ጥቃት አድርሰውበታል። በወገን ሞት የተበሳጨው ጠላት አንዲት ሴትን ክፉኛ የቆሰለ ሲሆን አንድ ኮርማ በሬንም ገድለዋል። አሁንም ውጊያው እንደቀጠለ ነው። በአጠቃላይ ዛሬው ወታደራዊ ግዳጅ በውጤት የታጀበ እንደሆነም ለማወቅ ተችሏል። አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ህዝብ ግንኙነት ኃላፊ ፋኖ አብነት ሞላ የፋኖ አባት በመሆኑ ብቻ በመከላከያ ደብረ ኤልያስ ላይ ነጻ እርምጃ ተወሰደበት። ሰኔ 27 በደብረ ኤልያስ ወረዳ በይቀጋት ቀበሌ የየፉ ሚካኤል ነዋሪ የሆኑት አቶ ደምስ አበበ በለጠ የተባለውን ሰው የመድኃኔዓለምን ማህበር በማክበር ካለበት ቤት ውስጥ መከላከያ አፍኖ ወስዶ ያለበት ሳይታወቅ ቆይቶ ነበር። የየፉ ነዋሪዎች በተደጋጋሚ ለወረዳው አስተዳደር አቶ ደምስ ያለበትን እንዲያፋልጓቸው በተደጋጋሚ ቢጠይቁም እኛም እንደናንተው ምንም የምናውቀው የለም ሲሏቸው እንደነበር ተገንዝበናል። የየፉ ሚካኤል ነዋሪዎች የአቶ ደምስን ደብዛ መፈለጋቸውን የማያቆሙ መሆናቸውን የተረዳው መከላከያ በስተመጨረሻም አቶ ደምስ በግፍ ተረሽነው መከላከያ ካምፕ ባደረገው የይቃጋት ትምህርት ቤት አጠገብ እንደተቀበሩ አስረድተዋቸው የአቶ ደምስ ዘመድ ወዳጆችና የአካባቢው ነዋሪዎች ሀዘን ላይ መቀመጣቸውን መረዳት ችለናል። ግፈኛው መከላከያ አቶ ደምስ የተቀበሩበትን ጉድጓድ ራሳቸው አቶ ደምስን እንዳስቆፈራቸው ማወቅ የተቻለ ሲሆን የአርሶ አደሩ አቶ ደምስ ብቸኛ ወንጀል የልጃቸው ፋኖ መሆን ብቻ እንደሆነ ተረድተናል። የቀስተ ደመና ብርጌድ አባል ለሆነው ፋኖ የአቶ ደምስ ልጅና ለዘመድ አዝማዶቻቸው ወዳጆቻቸው መጽናናትን እየተመኘን የአማራ ሕዝብ ከተጋረጠበት መሰል የህልውና አደጋ ለመውጣት በተባበረ ክንድ ከመታገል በስተቀር ሌላ አማራጭ የሌለ መሆኑን ማሳሰብ እንወዳለን። የነጻ መሬት ታጣቂዎች በትግራይ ኃይሎች ላይ ጥቃት ሰነዘሩ። የትግራይ ሰላምና ጸጥታ ቢሮ ታጣቂዎች ምላዛት በተባለው አካባቢ በሰፈረው የህዝባዊ ወያኔ ሓርነት ትግራይ ህወሓት ኃይል ላይ ጥቃት አድርሰዋል ሲል ከሰሰ። ቢሮ ሐሙስ ሐምሌ 24 2017 ዓ.ም አመሻሽ ላይ ባወጣው መግለጫ በአካባቢው በሚገኘው የትግራይ ታጣቂዎች ላይ በተፈጸመ ጥቃት አንድ አባል መሞቱን አስታውቋል። ረቡዕ ሐምሌ 23 2017 ዓ.ም በተፈጠረው ግጭት የተገደለው የትግራይ ኃይሎች አባል እንደ አንዳይ ክንደያ የተባለ መሆኑንም ገልጿል። ትግራይ ክልል ከአፋር ጋር በሚዋሰንባቸው አካባቢዎች እንደሚንቀሳቀሱ የሚነገርላቸውና በተለምዶ ሀራ መሬት፣ ነጻ መሬት ተብለው የሚጠሩ ታጣቂዎች ከትግራይ ኃይሎች ተነጥለው የወጡ ናቸው። እነዚህ ታጣቂዎች በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍና ድርጅቱን የሚደግፉ የትግራይ ኃይሎች አዛዦች ከስልጣን ለማስወገድ ወደ አፋር ክልል ሄደው መደራጀታቸውን ይናገራሉ። ራሳቸውን የትግራይ ሰላም ኃይል ብለው የሰየሙት እነዚህ ታጣቂዎች በደቡብ ምስራቅ በኩል ከትግራይ የጸጥታ ኃይሎች ጋር ግጭት ውስጥ ገብተው ነበር። መግለጫው አክሎም በነጻ መሬት ስም እያሳሳቱ ያሉት ታጣቂዎች በውጭ ኃይሎች የገንዘብ ድጋፍ የሚደረግላቸውና በስምረት ፓርቲ እየተመሩ የትግራይ ተወላጆች እርስ በርስ እንዲጋጩ እያደረጉ ነው በማለት ከሷል። ስምረት ፓርቲ በቀድሞ የትግራይ ጊዜያዊ አስተዳደር ፕሬዝዳንትና አሁን የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ በሆኑት በአቶ ጌታቸው ረዳና በሌሎች የቀድሞ ህወሓት አባላት የተመሰረተ አዲስ የትግራይ ተቃዋሚ ፓርቲ ነው። ይህንን ተከትሎ አቶ ጌታቸው ረዳ ሌሊቱን በፌስቡክ ገጻቸው ላይ በሰጡት መልስ ቢሮው የትግራይን ሕልውና አደጋ ላይ የሚጥል የወንጀል መረብ አካል ነው በማለት በገንዘብ ማጥፋት ወንጀል ከሷል። አቶ ጌታቸው በክልሉ ሰላምና ጸጥታ ቢሮ በእሳቸውና በአዲሱ ፓርቲያቸው ላይ የተሰነዘረውን ክስ በተመለከተ በሰጡት ምላሽ ስምረት ወታደርና ገንዘብ የለውም በማለት በግጭት ውስጥ እጁ እንደሌለበት አስተባብለዋል። የትግራይ ሰላምና ጸጥታ ቢሮ በመግለጫው ላይ በአላማጣ ከተማ ባለፈው ሳምንት በአንድ ቤተሰብ ላይ ለተፈጸመው ዘግናኝ ግድያ የፌዴራል መንግስት የጸጥታ ኃይሎች ተጠያቂ መሆናቸውንም አመልክቷል። ቢሮው በአካባቢው የተለያዩ የጸጥታ ኃይሎች ቢገኙም አላማጣ ከተማ በኮማንድ ፖስት ስር መሆኗንና የፌዴራል መከላከያ ሰራዊትና ፌዴራል ፖሊስ አካባቢውን የማስተዳደር ኃላፊነት እንደወሰዱም ገልጿል። በአላማጣ ከተማ ሐምሌ 12 2017 ዓ.ም ሰለሞን አያሌው በተባሉ ባለሀብት ቤተሰብ ላይ በደረሰ ጥቃት የሁለት ልጆች ሕይወት ሲያልፍ ሌሎች የቤተሰቡ አባላት ላይ ደግሞ ከባድ የአካል ጉዳት ደርሷል። የአላማጣ ከተማ ከንቲባ አቶ ዝናቡ ደስታ ለቢቢሲ ይህ ክስተት የመጀመሪያ እንዳልሆነ ተናግረው የታጠቁ ሰዎች በከተማዋ ተደጋጋሚ አፈናና ግድያ እየፈጸሙ ነው ብሏል። በዕለቱ ታጣቂዎቹ የአቶ ሰለሞን አያሌው መኖሪያ ቤት አጥር ከሌሊቱ 7 ሰዓት ላይ ጥሰው በመግባት በጥይትና በቦምብ ድንገተኛ ጥቃት ፈጽመዋል ሲሉ ከንቲባው ተናግረዋል። ነገር ግን የከተማው የጸጥታ ኃይሎች ከአቅማቸው በላይ በመሆኑ ለ30 ደቂቃ ያህል የቆየ የተኩስ ልውውጥ መደረጉን ተናግረዋል። የሰላምና ጸጥታ ቢሮ በፌስቡክ ገጹ ላይ ባወጣው መግለጫ በደቡብ ትግራይና ደቡብ ምስራቅ ዞኖች የተቀሰቀሰውን ህዝባዊ ተቃውሞና ሁከትን በመጥቀስ በምርመራ ላይ እንደሚገኝ አስታውቀዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ባለፈው ሳምንት በክልሉ የአመራር ለውጥ መደረጉን ካወጁ በኋላ በተለያዩ የክልሉ አካባቢዎች ህዝባዊ ተቃውሞ ተደርጓል። ተቃውሞ ወደ ሌሎች አካባቢዎች እየተስፋፋ ሲሆን ሰልፈኞቹ በትጥቅ የተካሄደውን የአስተዳደር ለውጥ በማውገዝ ለህወሓት አንገዛም የሚሉ መፈክሮችንም አሰምተዋል። ውድ የማረሻ ሚዲያ ቤተሰቦች፣ እነዚህንና ሌሎች አይነት መረጃዎች እንዲደርሷችሁ like፣ subscribe፣ share በማድረግ የደውሏ ምልክት ተጭነው ቤተሰብ ይሁኑ።